السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። እንዲሁም ደግሞ ነባሮች እጅግ አድርጌ አመሰግናለሁ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ያው እንግዲህ ሰሞኑን በዚህ 2 ቀን 3 ቀን ምን እንደሚካሄድ ሁላችንም እናውቃለን። ያው እርስ በርስ ሀገራችን ላይ የምንገዳደለው፣ እርስ በርስ የምንተቻቸው፣ እርስ በርስ የምንወራወረው ዱላና ድንጋይ አንሶን ይሄ ነገራችን ተከትሎ ጋር ላይ መጥተዋል። በጣም ያሳዝናል። የእውነት እኔ ልቤ ነው የተነካ፣ በጣም ነው ያዘንኩት። የምለው እንኳን ቃላት የለኝም። እንግዲህ ሁላችሁም ሰምታችሁታል ወንድሞቻችን በሳውዲ ሳውዲ ላይ ወላ የመን ላይ ነው ይመስለኛል፣ አላቅም። እርስ በርስ በብሔር ተከፋፍሎ አማራ፣ ኦሮሞ በመባባል የሚገዳደሉ፣ እርስ በርስ አግተው ገንዘብ የሚጠይቁ ሀቅ ወላሂ እውነት ለመናገር በጣም የሚሰቀጥጥ እና የሚያስጠላ ድርጊት ነው እየሆነ ያለው። እና ሱብሃነላህ፣ ሰው ቢጨክን ቢጨክን እንዴት በሀገሩ ልጅ ይጨክናለኝ? ሰው ማለት ወላሂ እኔ ቃላት ያጥረኛል። ምን ማለት እንዳለብኝ፣ እንዴት ብዬ ሀሳቡን መግለጽ እንኳን እንዳለብኝ አላውቅም። ለምን እኔ ለመጀመሪያ ጊዜ ሳይ ሀገራችን ላይ ተባላን፣ ተገዳደልን፣ okay፣ አንዱ አንዱን ዝቅ አደረገ፣ ገደለ፣ አፈናቀለ። ግን ይሄ ነገራችን እንዴት የሰው ሀገር ተከትሎ ነው ይመጣልኝ? ወላሂ እኔ ቃላለኝ በጣም ይሰቀጥጣልኝ፣ ያሳፍራልኝ። ወላሂ እኔ እነዚህ ሰዎች ኢትዮጵያዊ ናቸው ብዬ ለመናገር ከእነሱ ጋር ተጨምሬ ኢትዮጵያዊ ነኝ ለማለት ቀስምን ብላ በጣም ያፈርኩት እየተሸማቀቅኩ ነው። አንተ ኦሮሞ ነክ ብሎ አማራው ያግተዋል። አንተ አማራ ነክ ብሎ ኦሮሞ አግቶት 20ና 30 ሺህ ሪያል ይጠይቃል። 20ና 30 ሺህ ሪያል ቢኖረው ይሄ ሰው ለምንድን ነው አረብ ሀገር የሚመጣው? ለምንድን ነው በረሃ ለበረሃ የሚንከራተተው? በየሚዲያው በየቲክቶኩ ቁጭ ብሎ በዘርና በብሔር ከፋፍሎ የሚያባላው የሚያናክሰን ሌላ፣ መሬት ላይ ግን ወርዶ ዋጋ የሚከፍለውና የሚገደለው የሚታገተው የሚመታው ሌላ። ኧረ አላህን ፍሩ እናንተ ሰዎች፣ እንደው ኧረ አላህን ፍሩ የኦሮሚያና የአማራ ክልል ተወላጆች እናንተ። ቆይ ምንድነው ህሊና የሚባል ነገር የላችሁም እንዲህ ወዳጆቼ? ምን ነካብን? ወዴት እየሄዳችሁ ነው? ማለት ምን የምን ቡዳ ነው እናንተ የበላችሁ? ምንድንስ ነው የምትጠቀሙት? አሁን ኢትዮጵያ ላይ ቁጭ ብሎ የሚያባላ የሚያናክስ እንግዲህ እሱ ዶላር ይቀበላል፣ አካውንቱን በዶላር በብር ይሞላዋል፣ ሀብታም ይሆናል። ከሌላ ከጠላት ሀገር ተባብሮ ነው ኢትዮጵያን እየወጋና ኢትዮጵያን እያፋጀ ያለው። እሱ የራሱ የሆነ ጥቅም አለው። እናንተ ምንድን ነው የምትጠቀሙት ነው? አረብ ሀገር ሆነክ የምታግተው ወንድሜ አንተ ህገ ወጥ ነክ ባለህበት ሀገር ላይ፣ በሰው ሀገር ላይ ተቀምጠክ መቼ ለመቼ ፖሊስ መጥቶ ያዘኝ አልያዘኝ እያልክ ተሳቀክ እየኖርክ ሌላ ወንድምህን ግን ሰላም መንሳት፣ ምንም የማያውቅ ወንድምህን ከሀገሩ ድህነትን ለማሸነፍ ሰርቶ እራሱንና ቤተሰቡን ለመለወጥ የመጣ የድሃን ልጅ አግተክ ማሰቃየት ምን የሚሉት በደል፣ ምን የሚሉት ጭካኔ ነው? በአላህ ልባችሁ ላይ ያለው ነገር ምንድን ነው? የእናንተ ልብስ ከምንድን ነው የተሰራው? ወዳጆቼ፣ የኔ ውዶች፣ ልባችሁ ከምን ተሰራ? እንዴት ሰው በወገኑ ላይ እንደዚህ ይጨክናል? የሀገሬ ልጆች፣ አንተ አማራ ነክ፣ ይህ አማራ አግተናል፣ እንደዚህ ማትከፍለን ከሆነ እንወስዳለን። እኔ ደግሞ ኦሮሞ ነኝ፣ ይሄንን ልጅ የማትለቀው ከሆነ ገና 20ና 30 10 ማገት እችላለሁ። እናንተ በሰው ልጅ ህይወት ላይ ቁማር እንድትጫወቱ ማን ነው ይሄንን እድል የሰጣችሁ? ማን ነውስ የፈቀደላችሁ? በሰው ልጅ ህይወት ላይ እናንተ የምትጫወቱት እናንተ ማናችሁ? ምንድናችሁ ነው? ብሔር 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 እያላችሁ የምታገዳድሉ፣ ከዛ አልፋችሁ ተርፋችሁ መሬት ላይ ወርዳችሁ ከፖለቲካ ጋር ምንም አይነት ግንኙነት ያሌላቸውን ልጆችን አግታችሁ የምትገሉ፣ ገንዘብ የምትጠይቁ የኦነግ ሸኔና የፋኖ ቡድን የሆናችሁ ሰዎች እንደዋር አላህን ፍሩ። እናንተ ፖለቲከኛ አይደላችሁ፣ የፖለቲካ እውቀት የላችሁም።
ልባችሁ በዘረኝነት ነክሷል፣ በብሔርተኝነት ነክሷልኝ። የእናንተን ዘረኝነትና ጥላቻን ግን ለሌሎች ለምንድን ነው የምታስተላልፉብን? እባካችሁን እናንተ የኦሮሚያ ክልል ልጆች። ምን ነካብን ውዶቼ? ምን ነካችሁ? በአላህ እኔ ምን ልናገር፣ ምን ልበል፣ እንዴት ልሁን? ምንም ነገር አልገባኝም። ቀሰመን ብላ እንዴት ሰው ወንድሙን፣ አማራ ማለት እኮ ኢትዮጵያዊ ነው። አማራ ክልል የኢትዮጵያ ግዛት ነው። የኦሮሚያ ክልል ልጆች፣ የአማራ ክልል ልጆች እናንተ ወንድማማቾች ናችሁ። እርስ በርስ መደጋገፍ፣ ከችግራችሁ ለመውጣት፣ ከድህነት ለመውጣት ነው መስራት ያለባችሁ፣ መታገል ያለባችሁ። የሰው ሀገር በቃን፣ ሀገራችን ላይ ማደግ አለብን። እኛ ከማን እናንሳለን ብላችሁ እልህ እዟችሁ ሀገራችሁ ላይ ለመለወጥ፣ ራሳችሁን በራሳችሁ ልታስተዳድሩ ሀብታም ለመሆን ነው መጣር ያለባችሁ እንጂ እርስ በርስ ለመገዳደል አይደለም። በብሔርና በጎሳ ተለያይታችሁ እንድትገዳደሉ አይደለም። አላህ በብሔርና በጎሳ እኮ የለያየን እንድንተዋወቅበት እንጂ እንድንገዳደል አይደለም። ሙስሊም ከሆናችሁ አላህን ፍሩ፣ አላህን ፍሩ። እናንተ ከዚህ ብሔር ከዚህ ዘር እንድትወለዱ ምንም አይነት ያደረጋችሁት አስተዋጽኦ የለም። አማራ እያላችሁ፣ ብሔር እያላችሁ፣ በኦሮሞ እያላችሁ፣ ምን እያላችሁ እባካችሁን አትግደሉ። እኛ እናንተን እያየን ኢትዮጵያዊነታችንን ጠላ ነው። እኔ ሀቅ ለመናገር እናንተን ሳይ እኔ ኢትዮጵያዊነቴን ጠላሁትኝ። በጣም ነው የምትሰቀጥጡትኝ። እድሜያችሁ ትልቅ፣ አንድ ሐሙስ የቀራችሁ ሰዎች ግን አስተሳሰባችሁ የዘቀጠ፣ የወረደ፣ ርካሽ የሆነ አስተሳሰብ አላችሁ። ስነ ስርዓት የላችሁም። የንግግር ጣዕም የላችሁም። ከአንደበታችሁ የሚዘንበው መርዝ ነው። ሰው ጥሩ ነገር share ያስደርጋል። ሰው ጥሩ ነገር ሰው እንዲያውቅለት እንዲማር ያደርጋል። እናንተ ግን ጥላቻ ነው share የምታደርጉት። በብሔራችሁ ተደራጅታችሁ ሰው ትገላላችሁ። በብሔራችሁ ተሰብስባችሁ ተደራጅታችሁ ሰው ታግታላችሁ። ምን አይነት ሀገር ላይ ነው? ምን አይነት ዘመን ላይ ነው ያለ ነው? ከእንደናንተ አይነቱ ደደብ ጋራ ተጨምረን፣ ከእንደናንተ አይነቱ ሰው ጋራ ተጨምረን ኢትዮጵያዊ ተባልን። ኧረ እባካችሁን አላህን ፍሩ። እባካችሁን ፈጣሪያችሁን ፍሩትኝ። እሺ ከኢትዮጵያ ውጡልን። ሀገሪቷን ለቃችሁ ሄዳችሁ ሌላ ሀገር ላይ ተቀጣቀጡ። ግን ሀገሪቷን እኛ እንፈልጋታለን። ሌላ ሀገር የለንም። እኛ ኢትዮጵያውያን ነን። እኛ ወንድማማቾች ነን። በክፉም በደግም ጊዜ የምንደጋገፍ፣ እርስ በርስ ተደጋግፈን የምንቆም ኢትዮጵያውያን ነን። ለምንድን ነው እናንተ የምታባሉን? አረ ፈጣሪያችሁን ፍሩትኝ። አረ ፈጣሪያችሁን ፍሩትኝ። እንደው አላህን አትፈሩትም እንበልና እስቲ ሰብአዊነት የሚባል ነገር አለ። ከሰብአዊነት ተራ ወጣችሁ። እንዴት ሁሉም ሰው እንደዚህ ከአስተሳሰብ ተራ ይወጣልኝ? አላህ ሳታስቡት ትንሽ እውቅና ሰጣችሁ፣ follow ሰጣችሁ እንድትገዳደሉበት እንዴ! ኧረ ተው ወላሂ። አላሁ አክበር። ሰብአዊነት እኮ የሚባል ነገር አለ። ሰብአዊነት የሚባል ነገር አለ። እናንተ እኮ ከዚህ ተራ ወጣችሁ። አላህን አትፈሩም? እሺ የአላህ ነገር በእናንተና በሱ መካከል ነው። ከሱ ፍርዱን ታገኙታላችሁ። ግን ለምን ከሰብአዊነት ወጣችሁ? ሰውን በሰውነቱ ማክበር ለምን ተዋችሁ? ሰውን በሰውነቱ መውደድ ለምን ተዋችሁ? ኧረ አላህን ፍሩ፣ አላህን ፍሩ እናንተ ሰዎች።